አጀንዳ ዜናችን ላይ ነን። አሁን በሶማሌና በአፋር ክልሎች መካከል የሚነሱ ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት ከስምምነት ላይ መደረሱን ርዕሳነ መስተዳድሮቹ ገለጹ። በሁለቱ ክልሎች መካከል የሚነሱ ግጭቶችን ለመፍታት የሁለቱ ክልሎችና የፌዴራል መንግስት ከፍተኛ አመራሮች ውይይት ማድረጋቸውም ነው በመግለጫው ላይ የተገለጸው። አሁን ላይ ያለውን ግጭት ለማቆም ከስምምነት ላይ መድረሱን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድና የአፋር ክልል ርዕሰ መስተዳድር አወል አርባ ገልጸዋል። ሙሉ ግርማ ተከታትሎታል።
ባለፉት ዓመታት በአፋርና ሶማሌ ክልሎች አዋሳኝ ስፍራዎች ግጭቶች እየተነሱ የሰው ሕይወት ጠፍቷል፣ ንብረቶችም ወድመዋል። ለግጭቶቹ እልባት ለመስጠት ቢሰራም ግጭቶቹ እንደገና እያገረሹ እስከ ቅርብ ጊዜም ቀጥለው ነበር። ታዲያ በአካባቢው የሚፈጠሩ ግጭቶችን በዘላቂነት ለመፍታት የሁለቱ ክልል አመራሮችና የፌዴራል መንግስት አመራሮች በተገኙበት በአዲስ አበባ ከሰሞኑ ውይይት በማድረግ ስምምነት ላይ መደረሱን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናግረዋል።
ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል።
አሁን ላይ ያለውን ግጭት ማቆም እንዲሁም በዘላቂነት ችግሩን ለመፍታት ህዝባዊ ውይይቶችን ማካሄድ ከስምምነት የተደረሰባቸው ጉዳዮች መካከል መሆኑንም የአፋር ክልል ርዕሰ መስተዳደር አወል አርባ አንስተዋል።
በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት፣ ህዝቡን ባማከለ መልኩ ውይይቶች በማካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ፣ ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ ማግባባት ደርሰናል።
በአፋርና በሶማሌ ክልሎች አዋሳኝ ቦታዎች የሚነሱ ግጭቶችን በዘላቂነት ለመፍታት የፌዴራል ባለድርሻ አካላትን ያካተቱ ኮሚቴዎች መቋቋሙንም ርዕሰ መስተዳድሮቹ አንስተዋል።
በተደራጀ መልኩ ወደ ስራ የማግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታ ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን።
በተያዘው እቅድ መሰረትም ወደ ተግባር ይገባል ብለዋል።
እነዚህ ስምምነቶችን ለመተግበር በእኛ በኩል ቁርጠኝነት እና ቅንነቱ አለ። ስለዚህ ይሄ ችግር ወደ መፈታቱ አቅጣጫ የሚሄድበት ሁኔታ እንዳለ ነው የሚሰማን። ከዛ አለፍ ብሎ የግጭቱ መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈቱ የሶማሌ ክልል ፍላጎት ነው። ይሄ እንዲፈጠርም፣ ምቹ ሁኔታ እንዲፈጠርም በዚህ ላይ የሚወጣውን እቅድ በመሬት አውርደን ህዝባችንን በዚህ አግባብ አወያይተን ሰላም እንዲመጣ ከልብ እንደምንሰራ በዚሁ አጋጣሚ ለመግለጽ ነው።
ከሰሞኑ በተነሳው ግጭት ምክንያት የተፈናቀሉ ዜጎች ወደ ቀያቸው የመመለስ ስራ እንደሚከናወንም ርዕሰ መስተዳድሮቹ በሰጡት መግለጫ አንስተዋል። በየጊዜ ለሚያገረሸው ግጭት መንስኤዎችን በመለየት በህገ መንግስታዊ አግባብ በውይይት ለመፍታት ክልሎቹ ቁርጠኛ መሆናቸውንም ገልጸዋል።
በዚሁ በሁለቱ ክልሎች ወቅታዊ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሰላም ሚኒስትር ዴኤታው ቸሩጌታ ገነነ ናቸው። እንኳን ደህና መጡ። እንግዲህ የሁለቱ ክልል ርዕሳነ መስተዳድሮች መግለጫ ሰጥተዋል። በዘላቂነት ችግሩን ለመፍታት ክልሎቹ አሁን የደረሱባቸውን ስምምነቶች መሰረት አድርገን እንደው ዘላቂ ሰላም ለማስፈን ይህ ስምምነት ምን ፋይዳ ይኖረዋል ይላሉ?
ዘላቂ ሰላምን የማስፈን ጉዳይ ብዙ ተከታታይ ሂደቶችን የሚጠይቅ ነው። ይሄ ግን አቅጣጫን የሚያስቀይር መንገድ ነው። ችግሮችን በኃይል አማራጭና ከግጭት መለስ በሆኑ ዘዴዎች ችግሮችን በሰላማዊ መንገድ፣ በህጋዊ መንገድ ለመፍታት የተደረሰ ስምምነት ነው። ይሄ ስምምነት ምን ያስኬደናል ማለት ነው? እያንዳንዱ ለግጭት መንስኤ የሆኑ ችግሮችን ተነጋግሮ፣ በጥናት ላይ ተመስርቶ፣ በህጋዊ መንገድ እና የፌዴራል መንግስትም በሚደግፈውና በሚከታተለው መንገድ ለመፍታት የሚያስችል ነው። ይሄ አንድ መነሻ ነው። ከዚህ በፊት ሲደረጉ የነበሩ ጥረቶች ነበሩ። በተከታታይ ግጭትን ለማስቆም የሚደረጉ ጥረቶች ነበሩ። Unfortunately እነዛ የተፈለገውን ያክል ውጤት ሳያመጡ ቀርተዋል። ይሄ ግን አሁን ከመነሻው ጥሩ ውጤት እያመጣ ነው ብለን እናምናለን። ተኩሶች ቆመዋል፣ ግጭቶች በረድ ብለዋል፣ ግጭቶች ተረጋግተዋል። ግን ዘላቂ ሰላምን የማምጣት ጉዞ ረጅም መንገድ ቢሆንም ይሄ በጣም አንደኛ የክልሎቹንም ቁርጠኝነት ያሳየ ነው፣ መነሻ ነው።
ርዕሳነ መስተዳድሮቹም ይፋዊ መግለጫን የሰጡት በቀጥታ ይሄም በኢቲቪም ተላልፏልና ይሄ ራሱ የሚፈጥረው ነገር ለሚመሯቸው ህዝቦች
የሚፈጥረው መነሻ አለ። አሁን የምታየው በክልሎቹ በኩል ችግሩን በሰላማዊ መንገድ የመፍታት ነው። ምክንያቱም ማህበረሰቡም ይሁን በዚህ ችግር ውስጥ መኖር ይሰለችዋል እኮ። አንደኛ ብዙ ነገሮች ነው የሚጓደሉት። ተፈናቃዮች አሉ። ተፈናቃዮች ተፈናቅለው በመጠለያ ጣቢያ ውስጥ ነው የሚኖሩት። እህቶች፣ እናቶች፣ አባቶች ይጎዳሉ።
ስለዚህ ይሄ የርዕሳነ መስተዳድሮቹ ንግግር በራሱ
የ commitment የቁርጠኝነት ማሳያ ነው ብለን እናስባለን። ካሁንም ደግሞ ጥሩ ውጤቶች እያመጡ ነው። ተስፋ ሰጪ ነው። ከእንደገና ያለውን ተነሳሽነትና ወንድማማችነት ሲታይ ግጭቱ ወደ ዘላቂ መፍትሄ የማምራት ዛሬ የተደረሰው ስምምነቶች እና በዛ ስምምነት ላይ ተመስርቶ የወጣው የማስፈጸሚያ እቅድ ግጭቶቹን ከመነሻው ከግጭቶቹን ከማብረድና ተፈናቃዮችን ከመመለስ ጀምሮ ዘላቂ መፍትሄዎችን በውይይትና በንግግር የማምጣት እና በህጋዊ መንገድ solution የመፈለግ ጉዳይን የሚያጠነክርና መሬት ላይ ያለውን ሂደት ይበልጥ emphasis የሚሰጥ ነው።
ጥሩ። ይሄ እንዳለ ሆኖ መግለጫው የርዕሳነ መስተዳድሮቹ በዚህ መጠን ከታየ በዚህ ስምምነት መሰረት እንግዲህ ይህንን በትክክልም ውጤታማ ለማድረግ በክልሎቹ በኩል በማህበረሰቡ አባላትም ሆነ ከፌዴራል መንግስቱ ምን ሚና መጫወት አለባቸው ይላሉ?
አንደኛ በጣም ትልቁን ሚና የሚጫወቱት ሁለቱ ክልሎች ናቸው። ሁለቱ ክልሎች የሰላሙ ባለቤት ናቸው። ነገሮችን በማስፈጸምም ዋናውም ባለቤት የሚሆኑት ሁለቱ ክልሎች ናቸው። ሁለቱ ክልሎች ይሄንን ጉዳይ ለማስፈጸም አንደኛ በየክልሎቻቸው ደረጃ በደረጃ ያሉ አመራሮችን የማስተባበር፣ በዛ ላይ መግባባትን የመፍጠር፣ ከእንደገና ደግሞ እርስ በርስ ያለውን ወንድማማችነትና አብሮነትን ማጠናከር ያስፈልጋል። በሁለቱ ክልሎች መካከል በጎሪጥም ከመተያየት ወጥተው በቅንነትና በመተማመን መንፈስ መስራት ይፈልጋል። ይሄ ነገር ለውጥ ያመጣል ብለው እውነት እምነት ኖሮ አሁን ዛሬ ተፈርሟል አይደል? ሁሌም በዛ ተነሳሽነት ከ further ጸብ አጫሪ ከሆኑና ግጭትን ከሚቀሰቅሱ ድርጊቶች ተቆጥበው ችግሮችን በሰላማዊ መንገድ ለመፍታት የጀመሩትን ጥረት የሚያጠናክር ቅንነት፣ ተነሳሽነት፣ የወንድማማችነት መንፈስ ያስፈልጋል።
ማህበረሰቡስ?
ማህበረሰቡ ደግሞ እርስ በርስ ያለው ግንኙነት ነው። ይሄ ማህበረሰብ ለብዙ ዘመናት አብሮ ሲኖር የነበረ ነው። ግጭቶች የሉም ማለት አይደለም። ግጭቶቹን በራሱ መንገድ ሲፈታ ኖሯል እኮ። መንግስትም ጣልቃ ሳይገባ በራሱ መንገድ ሲፈታ የኖረ ነው። አንዳንዴ ግጭቶች ሊባባሱ ይችላሉ፣ አንዳንዴ ግጭቶች ሊቀዘቅዙ ይችላሉ። በራሱ መንገድ አብሮ የኖረ ወንድማማች ህዝብ ነው። ያንን ወንድማማችነቱን እስካሁን ተዋግተን አይተነዋል፣ ወይም ደግሞ ተጋጭተን አይተነዋል እኮ። ችግሮችን complicate ከማድረግ በላይ ውጪ ሌላ ተጨማሪ ነገር አላመጣንም፣ solution አላመጣንም።
ከማወሳሰብ ውጭ ምንም
ስለዚህ ለ solution ኑ እድል መስጠትና መተማመን መንፈስን ማጠንከር ይገባል።
በመንግስት በኩል በፌዴራል
ፌዴራል መንግስት ደግሞ በየጊዜው የማስፈጸም አቅምን ማጠናከር ያስፈልጋል። ክትትልና ድጋፍ በየቦታው ክትትልና ድጋፍ እያደረገ ከሱ የሚጠበቁ ነገሮችን ተጨማሪ ነገሮችን መስራት ይጠበቅበታል ብዬ አምናለሁ።
መልካም ጥሩ መልካም። የሰላም ሚኒስትር ዴኤታ ቸሩጌታ ገነነ ለጊዜውም ለሀሳቦም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።